በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ አባታችን ማስፈራሪያና ዛቻ እየደረሰባቸው ነው። ሻሸመኔ የሀገረ ስብከቱን ጸሐፊ ጨምሮ በመንግስት መታፈናቸው ተገልጿል። ዲያቆን ሄኖክ ኃይሌ ታላቅ መልእክት አስተላልፈዋል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ ማስፈራሪያ ደርሶባቸዋል። በምስራቅ ሐረርጌ ሀገረ ስብከት በሐረር ርዕሰ አድባራት ወገዳማት ደብረ ኃይል ቅዱስ ሚካኤል ወቅዱስ ሩፋኤል ቤተ ክርስቲያን አስተዳዳሪ የነበሩት የቀድሞ መልአከ ጽዮን አባ ጳውሎስ ከበደ በቀኖናዊ ጥሰት በሲሞናዊ መንገድ ጵጵስና በመሾማቸው ምክንያት ቅዱስ ሲኖዶስ ባስተላለፈባቸው ውሳኔ የዛሬው አቶ ጌታቸው ከበደ የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ የሆኑትን መልአከ ገነት ቀሲስ ንጋቱ ደሳለኝን በተደጋጋሚ ስልክ በመደወል ስልክ አላነሳላቸውም፣ በቤተ ክርስቲያን ጉዳይ ህብረት የለኝም በማለታቸው በመልእክት ወይም message ማስፈራሪያ እየላኩባቸው ወጣቱን ከማደራጀት ተሿሚዎቹ መምጣታቸውና ቦታቸውን በቦሌ የሚሆን በባሌ ቦታቸውን መያዛቸው አይቀርም። በነገራችን ላይ ማለት ምን እንደሆነና ምን እንደተማመኑ ራሳቸው ቀድሞ አምነዋል ማለት ነው። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች አይደል የሚባለው። ወደ ቀደመው ነገራችን እንመለስ። ስለዚህ የሚጎዳው አንተንና ግብረ አበሮችን ስለሆነ እባክህ ተመለስ ለምን እያሉ የማስፈራሪያ ዛቻ እየላኩ መሆኑን ለመረዳት ተችሏል። ለማስረጃም ከታች የተለቀቀውን ፎቶን ይመልከቱ። ቀደም ሲል ሕገወጡ ተሿሚ ውሉደ ሲሞን አስተዳዳሪ በነበሩበት ሀገረ ስብከቱ ስራ አስኪያጅ ጋር በሚነጋገሩበትና በሚከባበሩበት ወቅት አንቱ እያሉ የሚነጋገሩ ሲሆን ገና ጳጳስ ሆኛለሁ በማለት ስራ አስኪያጁን አንተ እያሉ ማስፈራሪያቸውን ቀጥለውበታል። ይህ በእንዲህ እንዳለ ቀደም ሲል ቅርበት የነበራቸው ግለሰቦችም እባኮትን ንስሐ ገብተው ያሳደጎችን ቤተ ክርስቲያን ውለታ ሳይዘነጉ ቢመለሱ መልካም ነው በማለት መልካም ምክራቸውንና የነፍስ አድን ጥሪያቸውን መለገሳቸው ተሰምቷል። የምዕራብ አርሲ ሀገረ ስብከት የሕዝብ ግንኙነት ኃላፊ መምህር ሰለሞን ዘገየ በመንግስት የጸጥታ ኃይሎች መታፈናቸው ተገልጿል። ኃላፊው ትናንትና ምሽት ከመኖሪያ ቤታቸው መወሰዳቸው የተገለጸ ሲሆን በትናንትናው ዕለት ከምሽቱ 3 ሰዓት ላይ የሀገረ ስብከቱ ዋና ጸሐፊ የጸጥታ አካላት ነን ባሉ ሰዎች መታፈናቸው የሚታወስ ነው። የሌሎች የሀገረ ስብከቱ ሰራተኞች መኖሪያ ቤታቸው በጸጥታ አካላት ከበባ ውስጥ እንደሚገኝ ያገኘነው መረጃ የሚያመላክት ቢሆንም የሻሸመኔ ምዕመናን የቅዱስ ሲኖዶስን ውሳኔ ብቻ ተቀብለው እንደሚያስፈጽሙ እየገለጹ ይገኛሉ። ወደ መምህራችን ዲያቆን ሄኖክ ኃይሌ ሀሳብ ስናልፍ ቤተ ክርስቲያናችን እንደ ወትሮ ሁሉ አሁንም መከራ አልተለያትም። በዚህ አስቸጋሪ ወቅት ከቅዱስ ሲኖዶስ መመሪያ እየተቀበልን ጸንተን መቆም የሚጠበቅብን ሲሆን በሚከተለው መንገድ ደግሞ ቤተ ክርስቲያናችን እንድናግዛት በአክብሮት እጠይቃለሁ። መቼም ጸልዩ ማለት የዲያቆን ስራ ነው። የክርስቲያኖች ትልቁ መሳሪያችን እጃችንን ለጸሎት ወደ ሰማይ መዘርጋት ነው። እንባችንም እንደ ራሔል እንባ ባህርን ይከፍላል። ራሳችንን በንስሐ ካዋረድንና ካለቀስን የማንቀለብሰው ነገር የለም። የፊታችን ሰኞ የሶስቱ ቀናት ጾም ጾመ ነነዌ ይገባል። ጾሙ ከመግባቱ አስቀድሞ ኦርቶዶክሳውያን ሁላችን ንስሐ እንግባ። በመጪዎቹ ጥቂት ቀናት ውስጥ ይህንን ያያችሁ ወንድሞቼና እህቶቼ ሁላችሁ ንስሐ አባቶቻችሁን ምስክር አድርጋችሁ ለእግዚአብሔር ተናዘዙ። ጌታዬ የሆነው በእኔ በደል ነውና ኃጢአቴን ይቅር ይበለኝ ብለን አብረን አምላካችንን እንማጸነው። ከዚህ ንስሐ ጋር የታወጀውን የነነዌን ጾም ጠዋት በኪዳንና ከሰዓት በቅዳሴ ማታ ደግሞ በጸሎተ ምህላ በየአጥቢያችን እየተገኘን አምላካችን እንማጸነው። እየቻልን ሶስቱን ቀናት እስከ ማታ እየጾምንና እየሰገድን የፈጣሪያችንን ምሕረት እንለምን። በ3 ቀን ጾም የነነዌን መዓት የመለሰ፣ በ3 ቀን ጾም የግብፅን ተራራ ያፈለሰ የነ ስምዖን አምላክ በቅድስት ቤተ ክርስቲያን ላይ ሊመጣ ያለውን እሳት ሁሉ በቸርነቱ ይመልስልን ዘንድ በልባችን ጉልበት እንስገድ። ከቤተ ክርስቲያን አንድነት የተለዩትን እንዲመልስልን፣ በዚህ ምክንያት የሚጠፉ ነፍሳትን እንዲጠብቅልን፣ የቅድስት ቤተ ክርስቲያንን መናወጽ የሚሻውን ሁሉ እንዲያስታግስልን ወደ ፈጣሪያችን በጋራ እንጩህ። በየጊዜው ለችግራችን ስዕለት እንደምንሳለው አንድ ጧፍ እንኳን ስለ ቤተ ክርስቲያን ሰላም ስዕለት አድርገን እንጸልይ። አርከ መሃይምናን የምእመናን ወዳጅ ለቤተ ክርስቲያን ቅን መሪን የሚሰጥ ሰላማዊ ኢየሱስ ክርስቶስ በፊት ስለሚማልሉ የዋሃን ብሎ ሰላማችንን ይመልስልን። እግዚአብሔር እንዳይቀየማቸው ከማኅተም ተመልሶ ፍጹም እረፍትን ይሰጣቸው ዘንድ ስለ በደሉ አባቶቻችንና ወንድሞቻችን እንማልዳለን። ነነዌ ኢትዮጵያ ንስሐ ግቡ፣ ትጉና ጸልዩ፣ አንዲት ቤተ ክርስቲያን፣ አንድ ሲኖዶስ፣ አንድ ፓትርያርክ በማለት መልእክቱን አስተላልፏል። ውድ የጊዜ ቲዩብ ቤተሰቦች፣ ነነዌ በመጽሐፍ ቅዱስ ውስጥ ታሪካቸው በስፋት ከተጻፈላቸው የሜሶፖታሚያ ከተሞች አንዷ ናት። ጥር 29 ይገባል። ብዙ የሥነ መለኮት ምሁራን ከዛሬዋ የሞሱል ከተማ በተቃራኒ ከባግዳድ ሰሜን ምዕራብ 350 ኪሎ ሜትር ርቀት ላይ እንደነበረች ይስማማሉ። ምንም እንኳን በ4000 ቅድመ ልደተ ክርስቶስ ገደማ በናምሩድ በኩል ብትቆረቆርም የአሦራውያን ዋና ከተማ የሆነችው ግን በ1400 ቅድመ ልደተ ክርስቶስ ነው። በከተማዋ በጣም ታዋቂ የነበረ የጣዖት ቤተ መቅደስ የአስታሮት ቤተ መቅደስ ይባላል። በዚህ ከተማ የሚኖሩ ሰዎች የሚሰሩ ክፋትና ኃጢአት እጅግ ከመብዛቱ የተነሳ ጽዋው ሞልቶ መጥፊያቸው ስለደረሰ ለፍጥረቱ ርኅራኄ ያለው እግዚአብሔር ግን ንስሐ ይገቡ ዘንድ ነብዩ ዮናስን ልኮላቸዋል። ይህ ነቢይ ከአሕዛብ ወደ አሕዛብ የተላከ ነቢይ ነው። አላላኩም አንድ ነቢይ ወደ እስራኤላውያን ተልኮ እንደሚያደርገው ለመገሰጽ ሳይሆን ወደ ንስሐ የጠራቸው ዘንድ ነበር። ነገር ግን ነቢዩ ወደዚያች ከተማ እንዲሄድ በእግዚአብሔር ቢታዘዝም ወደ ተርሴስ ሲኮበልል እንመለከተዋለን። ቅዱስ ጄሮም ነቢዩ ለምን እንዲህ እንዳደረገ ሲናገር ዮናስ አሕዛብን ከመጥላቱ የተነሳ ሳይሆን መዳን ከእስራኤል እየራቀ መሆኑን በትንቢት መነጽር ሲመለከት ወደ ነነዌ አልሄድም አለ። ይኸውም ሙሴን ሕዝብ ከምታጠፈው እኔን ከሕይወት መጽሐፍ ደምስሰኝ ያለው አይነት ነበር። ቅዱስ ጳውሎስም ስለ እነርሱ እርሱ ቢረገም እንደሚመርጥ እንደሰማ ነው ብሏል። በእርግጥም በዘመነ ሐዲስ አሕዛብ በክርስቶስ አምነው ሲጠመቁ፣ እስራኤል ግን መጽሐፍትን ብቻ ይዘው ቀርተዋል። እስራኤል ነቢያትን ብቻ ይዘው ሲቀሩ፣ አሕዛብ ግን የነቢያቱን የትንቢቱን ፍጻሜ ይዘዋል። ልብና ኩላሊትን ያመላለሰውን የሚያውቅ አምላክ ግን ዮናስ ላለመታዘዝ ብሎ እንዳላደረገው ስላወቀ በልዩ ጥበቡ ሲወስደው እናያለን። አስቀድሞ ታላቅ ነፋስን በመርከቢቱ ላይ አመጣ። ዮናስን የሚወስድ ታላቅ ዓሣ አሰናዳ። ቀጥሎም ዓሣው በየብስ እንዲተፋው አደረገ። ዮናስ ወደዚያች ከተማ ከደረሰ በኋላ ግን ምንም እንኳን የ3 ቀን መንገድ ዙሮ መስበክ ቢጠበቅበትም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሱንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ከጽኑ ቁጣው የሚመለስ እንደሆነ ማን ያውቃል? ለሰው ወዳጁ ጌታም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። በእርግጥም እግዚአብሔርን የሚፈራ ልቡና የትምህርት ጋጋታ አያስፈልገውም፣ የቀናት ብዛት አያስፈልገውም። እኛ ክርስቲያኖች ይህንን በማዘከር ንስሐ ብንገባ እንደ ነነዌ ሰዎች ከተቃጣው ማንኛውም መቅሰፍት እንድናለን በማለት በየዓመቱ ከአብይ ጾም መግቢያ 2 ሳምንት አስቀድሞ ካለችው ሰኞ ጀምሮ እስከ ረቡዕ ድረስ ጾመ ነነዌ በማለት እንጾማታለን። ዘንድሮም አብይ ጾም የካቲት 13 ስለሚገባ የአሁኑ ሰኞ ጥር 29 እስከ ረቡዕ የካቲት 1 እንጾማታለን። እግዚአብሔር የመረጠውን አይነት ጾም እንድንጾም ከተቃጣው ማንኛውም አይነት ፈተናም እንድናመልጥ ሰውን በመውደድ ሰው የሆነውን ክርስቶስ ይርዳን፣ አሜን። ሰላምን የማይኖራት የሰላም ሰባኪዎች ከቤተ ክርስቲያችን ላይ እጆቻችሁን አንሱልን። በአሁኑ ሰዓት የምናያቸው የምንሰማቸው ነገሮች በጥልቀት ካስተዋልናቸው አብዛኞቹ አካሄዶች ሲጋራ ጤናን ይጎዳል፣ ሳንባን ከጥቅም ውጭ ያደርጋል እያሉ በጀርባ ደግሞ ሲጋራ እንደመነገድ ያሉ ናቸው። ስለ ሰላም እየሰበኩ ሰላምን የሚያሳጡ ተግባራትን መከወን አታጭስ ብሎ መክሮ ሲጋራን እንደ መስጠት ይቆጠራል። ምክንያቱም ተግባር ከቃላት በላይ ጮሆ ይናገራል። ለዚህ ደግሞ የቤተ ሃይማኖት መረጋጋት ለሀገር ሰላም ዋነኛው ማዕከል መሆኑን በአፍ እየሰበኩ በተቃራኒው ደግሞ አንዲቷን ቤተ ክርስቲያን ለመከፋፈል መስራት አንዱ ጥሩ ማሳያ ነው። ባለንበት ዘመን እየተለመዱ ከመጡ ጎጂ ልማዶች አንዱ የሚነግሩትን አለመኖር ነው። በመዲናችን አዲስ አበባ ለስራ ጉዳይ በምንመላለስበት መንገድ ላይ ዘውትር የምናየው አንድ የንግድ ቤት ስያሜ ሁልጊዜ ያስገርመናል። ሕሊናችንም ላይ ጥያቄ ያጭርብናል። የንግድ ቤቱ ስያሜ በሬ ለልማት ፍየል ቤት ይላል። ቤቱ የፍየል ስጋ የሚሸጥበትና ለምግብነት የሚውልበት ቢሆንም ስያሜው ላይ ግን በሬ ለልማት የሚል ቅጥያ መኖሩ ይገርማል። የበሬ አገልግሎት ለልማት ነው፣ እናንተ ግን ፍየል ብሉልኝ ይመስላል ነገሩ። ይህን በሬ ለልማት የሚለውን ቅጥያ ስናስብ ኦርቶዶክሳዊት ቤተ ክርስቲያንን የሚጠሉ ሰዎች ስራቸውን ሲሰሩ ከፊት ለፊት ኦርቶዶክስ ተዋሕዶ ሀገር ናት፣ ኢትዮጵያ ለኦርቶዶክስ አትኖርም የሚለውን መጠቀም እንደሚቀናቸው ያስታውሰናል።
ምን ይሄ ብቻ፣ ለሰላም መደፍረስ የሚተጉና በተግባር የሚሰሩ ሰዎችም የንግግራቸው መነሻ አረፍተ ነገር ነው። ስለ መቻቻል አስፈላጊነት መስበክ መሆኑም ሌላው ተያያዥ ነጥብ ነው። በአንድ አጋጣሚ PIAA የተባለ ኮርስ የሚሰጡ አንድ የከፍተኛ ተቋም መምህር ስለ promotion ሲያስተምሩ በአንድ ወቅት የሲጋራ አጫሾችን ቁጥር ለመቀነስ በሚል በአሜሪካ ሀገር ያሉ ሲጋራ አምራቾችና አከፋፋዮች ምርታቸውን ሲያስተዋውቁ ስለ ሲጋራ ጉዳት በጉልህ እንዲያስተምሩና አለማጨስን እንዲያበረታቱ ትዕዛዝ ተሰጣቸው። በዚህ ወቅት በአሜሪካ ታዋቂውና በብዙዎች ዘንድ ተወዳጅ የነበረ የሲጋራ አምራች ዊንስተን ማስታወቂያውን ሲሰራ የሰራበት መንገድ በጣም አስገራሚ ነበር። ማስታወቂያውም "Don't smoke even Winston" የሚል ነበር። ዊንስተንም ቢሆን እንኳን የሚለው ሐረግ ዊንስተን ከሌሎች የተሻለና የተወደደ መሆኑን በዚሁ አጋጣሚ በጥበብ ለመግለጥ ለማስታወቅ የገባ ነው። ዛሬም በእኛ ዘመን ምንም ቢመጣ ሰላምን ጠብቋት እያሉ በቃሉ የሚሰብክ፣ የሰላምን ታላቅነት የሚነግር፣ ነገር ግን ሰላምን ከቃልነት አልፎ በልቡ ያላሳደራት በተግባርም የማያውቃት ብዙ ሰው አለ። የሰላም ማጣት ያመጣውንና የሚያመጣውን ጥፋት ያወቀ መሪም ሆነ ግለሰብ የትላንት እሳት ለሁለተኛ ጊዜ እንዲያቃጥልህ እድል አትስጥ የሚለውን ብሂል ደጋግሞ ሊያስብ ከፊቱም ሊያኖረው ይገባል። እናም ቁስሉን ለማከም ቁስሉን መንካት መተው አለብን ይለናል ዲያቆን ደረጀ ድንቁም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።